ኩ ኩል፣ ኪ ኪሎ፣ ካ ካባ፣ ኬ ኬላ፣ ክ ክክ፣ ኮ ኮት። ሰላም ቤተሰቦቼ እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። በዛሬው ቪዲዮ ይዤላችሁ የመጣሁት ከባለፈው በቀጠለ መልኩ ሁለት የአማርኛ ፊደላትን ቃላትን መሰርትባቸዋለን። በመሰረትናቸው ቃላቶች ደግሞ አረፍተ ነገርን እየጻፍን እንሄዳለን። ይህ ቪዲዮ ከባለፈው የቀጠለ ነው። በባለፈው የቤት ስራ ሰጥቻችሁ የነበረው ዛሬ አብረን አረፍተ ነገር እንመሰርትበታለን። ከለ እስከ ሎ የመሰረትናቸው ቃላቶች አሉ። በእነሱ አብረን አረፍተ ነገር እንመሰርታለን። ከዛ በመቀጠል ደግሞ ከከ እስከ ኮ እኔ ቃላት መሰርትላችኋለሁ፣ እናንተ ደግሞ አረፍተ ነገር ትጽፉበታላችሁ ማለት ነው። በዚህ መልኩ እንቀጥላለን። ልክ እንደ ባለፈው ተመሳሳይ ነው ይዘቱ የሚሆነው። እሺ ተከታተሉኝ። በመጀመሪያ እነኚህን ፊደላቶች እንጥራቸው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ብለን ከለ እስከ ሎ ፊደላቶቹን አስቀመጥን። በለ ለ ለማ ለማ ብለን ቃል መሰረትን። ሉ ሉል፣ ሉል ማለት ያው የዓለም ካርታ ያለበት ክብ ነገር ይሄ ነው። ይኸው በምስል እዚህ ጋር አስቀምጬላችኋል። ሉል ማለት ይሄ ነው። ሉል። እሺ ሊ ምናል? ሊ ሊቅነት የሚል ቃል መሰረትን። ሊ ሊቅነት። እሺ ላ ላም፣ በላ ምን መሰረትን? ላም ላም። ያው እዚህ ጋር ፎቶ አስቀምጬላችኋለሁ እንዳጋጣሚ። እሺ ሌ ሌባ፣ በሌ ደግሞ ሌባ ሌባ። እንግዲህ ይህን ሰውዬ ሌባን በለውና ሌ ሌባ የሆነ ነገር ይዞ የሚሄድ ይመስላል። እሺ ል ልምድ፣ ሎ ሎሚ ሎሚ። እሺ እንደዚህ ብለን ቃላት መሰረትን። የመሰረትናቸው ቃላቶች እነዚህ ናቸው። እነዚህን ቃላት ተጠቅመን አሁን አረፍተ ነገር የምንመሰርት ይሆናል። እሺ የመጀመሪያው ቃል በለ የመሰረት ነው ለማ ነው። ለማ ለማ ለም ለማ ለም መሬት ለማ ለም መሬት አለው። ምንድነው ይሄ? አረፍተ ነገር ነው። ለማ ለም መሬት አለው ብለን መሰረትን ማለት ነው። አረፍተ ነገር መሰረትን። ለለማ ለማ ለም መሬት አለው ብለን አረፍተ ነገር መጻፍ ቻልን። ሉ በሉ ሉል ሉል የዓለም ምሳሌ ነው። ሉል የዓለምን ካርታ የያዘ ነው ብለናል አይደል? ሉል የዓለም ምሳሌ ነው ብለን አረፍተ ነገር መሰረትን። ሉል የዓለም ምሳሌ ነው የሚል አረፍተ ነገር መሰረትን። ሊ በሊ የመሰረት ነው ደግሞ ሊቅነት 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 የሚገኘው በትምህርትና በስራ ነው። ሊቅነት የሚገኘው በምንድን ነው? ሊቅነት ሊቅነት የሚል ቃል መሰረትን። መጀመሪያ ሊቅነት የሚገኘው በትምህርትና በስራ ነው ብለን አረፍተ ነገር መጻፍ ቻልን። ላ በላ ላም ላም ላ ላም ላም ወተት ላም ወተት ትሰጣለች ላም ወተት ትሰጣለች የሚል አረፍተ ነገር ጻፍን ማለት ነው። በላ የመሰረትነው ቃል ላም ነበር። ላም ወተት ትሰጣለች ብለን አረፍተ ነገር መጻፍ ቻልን። እሺ በሌ ሌባ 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 ከምድረ ገጽ ይጥፋ ሌባ ከምድረ ገጽ ይጥፋ ብለን በሌባ አረፍተ ነገር መሰረትንበት። በሌ ደግሞ ሌባ የሚል ቃል መሰረትን ማለት ነው። እሺ እንቀጥል። በል ምን ነበር ያልነው? ልምድ ልምድ የሚመጣው ብዙ ከመስራት ነው። ልምድ የሚመጣው ከምንድን ነው? ብዙ ከመስራት ነው ማለት ነው። ልምድ የሚል ቃል መሰረትን። ልምድ ከሚለው ቃል ደግሞ የመሰረት ነው አረፍተ ነገር ልምድ የሚመጣው ብዙ ከመስራት ነው ብለን አረፍተ ነገር መሰረትን ማለት ነው። ሎ ሎሚ፣ ሎሚ ከፍራፍሬ አይነቶች አንዱ ነው ብለን አረፍተ ነገር መጻፍ ቻልን ማለት ነው። አሁን ምናል ሎሚ የሚል ቃል መሰረትን። መጀመሪያ ሎሚ ከሚለው ቃል ደግሞ ሎሚ ከፍራፍሬ አይነቶች አንዱ ነው ብለን አረፍተ ነገር መጻፍ ቻልን። እሺ፣ እዚህ ጋር ምንድን ነው ያደረግነው? ከለ እስከ ሎ ባሉት የአማርኛ ፊደላት አንዳንድ ቃል መሰረትንባቸው። ለለማ አል፣ ሉ ሉል፣ ሊ ሊቅነት፣ ላ ላም፣ ሌ ሌባ፣ ል ልምድ፣ ሎ ሎሚ። ከለ እስከ ሎ ያሉት ፊደላት በመጠቀም የመሰረትናቸው ቃላቶች እነዚህ ናቸው። እሺ፣ እነኚህን ቃላት በመጠቀም ደግሞ ለማ በሚለው ለማ ለም መሬት አለው የሚል አረፍተ ነገር መሰረትን። ሉ ሉል፣ ሉል የዓለም ምሳሌ ነው የሚል አረፍተ ነገር መሰረትን። ሊቅነት የሚገኘው በትምህርትና በስራ ነው ብለን አረፍተ ነገር መሰረትን። ላም ወተት ትሰጣለች ብለን ደግሞ ሌላ አረፍተ ነገር በላ። ሌ ሌባ፣ ሌባ በሚለው ቃል ደግሞ ሌባ ከምድረ ገጽ ይጥፋ ብለን አረፍተ ነገር ጻፍ። ል ልምድ፣ ልምድ የሚመጣው ብዙ ከመስራት ነው ብለን አረፍተ ነገር መመስረት ቻልን። ሎ ሎሚ የሚል ቃል ነበረን። ሎሚ ከፍራፍሬ አይነቶች አንዱ ነው ብለን አረፍተ ነገር መሰረትን ማለት ነው። እሺ፣ አሁን ደግሞ ከከ እስከ ኮ ባሉት የአማርኛ ፊደላት ቃላትን መሰርታለን። እነዚህን የመሰረትናቸውን ቃላቶች በመጠቀም እናንተ ደግሞ አረፍተ ነገር መስርታችሁ ልክ እኔ እንደመሰረትኩት ትልኩልኛላችሁ ማለት ነው። ከዚህ ቀደም እንደምታደርጉት እንቀጥል። እሺ፣ ከከ እስከ ኮ ያሉ ፊደላቶች እነዚህ ናቸው። ከ ከፍ፣ ከ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ከከ እስከ ኮ ፊደላቶቹ እነዚህ ናቸው። ከ በሚለው ከ ከፍ የሚል ቃል መሰረትን። ከፍ ስንል ያው ከፍ ስንል አሁን ለምሳሌ እዚህ ምስሉ ላይ የምትመለከቱት እጃቸውን ወደ ላይ ከፍ አድርገዋል። ከፍ ማለት ያው ቃል ይሆናል ለማለት ፈልጌ ነው። ከፍ። እሺ፣ ኩ ኩ ኩል፣ በኩ የመሰረትነው ቃል ኩል፣ ኩል አለ አይደል? ኩል የሚል ቃል መሰረት። እሺ፣ ኪ፣ በኪ የመሰረትነው ቃል ኪሎ፣ ኪሎ፣ ኪሎ የሚል ቃል መሰረትን። በካ ካ ባ ካባ የሚል ቃል መሰረትን። ካካባ፣ ኪኪሎ፣ ኩኩል፣ ከከፍ የሚል ቃል መሰረትን። እስካሁን አሁን ኬ ላይ ደረስን። ኬ ኬ ላ ኬላ፣ ኬ ኬላ ብለን መሰረትን። ክ ክክ፣ በክ ደግሞ ክክ የሚል ቃል መሰረትን። ኮ በኮ ደግሞ ኮ ት ኮት ብለን ቃላት መሰረትን ማለት ነው። ከከ እስከ ኮ ከ ከፍ፣ ኩ ኩል፣ ኪ ኪሎ፣ ካ ካባ፣ ኬ ኬላ፣ ክ ክክ፣ ኮ ኮት። ከከ እስከ ኮ ባሉት የአማርኛ ፊደላት አንዳንድ ቃል መሰረትንባቸው። እናንተ ደግሞ ምን ታደርጉልኛላችሁ? ልክ ከለ እስከ ሎ ባሉት በመሰረትናቸው ቃላቶች እንደ ጻፍነው አረፍተ ነገር ልክ እንደነዚህ አረፍተ ነገር ጽፋችሁ የእኔ ተማሪዎች ቴሌግራም ላይ፣ የእኔ ተማሪዎች ካልሆናችሁ ደግሞ ባላችሁበት ወረቀት ላይ ጽፋችሁ ትለማመዳላችሁ። በቀጣይ አብረን የምንሰራው ይሆናል። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ።